እንደዚህ አይነት ምሁራኖችን ስናጣ አንድ ሰው እንዳጣን ተደርጎ መታየት የለበትም። ይሄ ሰው አንደኛ ነገር ሀገሪቱ ራሷ ያቺ ኢትዮጵያ የምትባለው ሀገር ራሱ ምን አይነት እንደ ድመት አይነት ተፈጥሮ ያላት ሀገር እየሆነች እንደሄደች ነው የሚያሳየው። ድመት ወልዳ ስታበቃ ልጆቿን መልሳ ትበላለች እና የሚያሳዝን አዙሪት ውስጥ ያለች ሀገር ነች። ይሄ ሰው በሶስት በተለያዩ እንትኖች specialized ያደረገ ዶክተር ነው። እንግዲህ ለዚህ ሀገሪቷ ነች ወጪ አውጥታ አይገኝም። እንደዚህ አይነት የተሟላ ሐኪም ለዛውም የጤና ሐኪም በቀላሉ የሚገኝ አይደለም። ይህንም በዛውም ደግሞ ወጣት በሁሉም መስፈርት ብትለኩት ኪሳራ ነው። በጣም ከባድ ኪሳራ ነው። ለአማራ እንደ አማራ የሚቆጨን የሚያንገበግበን መልሰን ተክተን ልንተካው የማንችለው ትልቅ ምሁር ነው ያጣነው። በተለይ ከእድሜው አንጻር ስታዩት በጣም ያንገበግባል፣ በጣም ይቆጫል። ይሄ ሁሉም ሊቆጣበት ሊቆጭበት የሚገባው ነገር ነው የተፈጸመው። እንዳለመታደል በብዙ አጀንዳዎች ውስጥ ተወጥረን ስላለን፣ በዛም በዚህ በተለያየ አጀንዳዎች ውስጥ ተወጥረን ስላለን ነገሮች እንደዚህ አይነት ወሳኝ ወሳኝ የሆኑ ጉዳዮችን እያየን ውስጣችን እየተቃጠለ ወደፊት እንኳን አምጥተን ለመወያየት ጊዜ እያገኘን አይደለም እና በጣም ያሳዝናል። ሐኪም ነው፣ የጤና ሐኪም ነው። እኔ ምን ብለው አሁን ይህንን ሰው አማራ ብለው ሊገሉት ምን አይነት አስተሳሰብ ውስጥ እንዳሉ ራሱ ግራ ነው የሚገባው። ህመምተኞችን እናቶችን የሚያክም ቁስል እንግዲህ የታመመን ሁሉ የሚያክም ሐኪም መርጦ አይደለም፣ አማራን መርጦ አይደለም የሚያክም፣ የታመመን ሁሉ በቃ አክማለሁ ብሎ ቃለ መሐላ የፈጸመ ሰው ነው ይሄ ወንድማችን። እና አሁን እንደዚህ አይነት ነገር ሲገጥም ለአማራ ሕዝብ በተለይ ለምሁራኑ ወይ ለተማሩት እንግዲህ በዚህ ደረጃ ትምህርት academic level ላይ ለደረሱት ለራሳቸው ትምህርት የሚሆናቸው ይመስለኛል። ምንም ሁን በየትኛውም field ላይ ተገኝ፣ የትኛውንም የ academic achievement ላይ ድረስ አማራ ከሆንክ የጊዜ የቀን ጉዳይ ነው፣ ትቀጠፋለህ። በቃ ጠላቶች በዚህ ደረጃ ወስነው ቆርጠው ተሰልፈው እየጨፈጨፉ እንደሆነ መረዳት እና በአግባቡ ለዚህ የሚሆን ዝግጅት መዘጋጀት ይገባል ብዬ አምናለሁ። ይሄ የመጀመሪያ አይደለም። ሌሎች እኮ ዶክተሮች እንደዚሁ ተደብቀው አንገታቸውን ደፍተው የሚኖሩ ብዙ አሉ። በየከተማው በሁሉም በአማራ ከተሞች እንዲሁም በአዲስ አበባ ጭምር ማለት ነው። ይሄ ምሁራኖችን የማሳደድ ትውልድን የማምከን ስራ የፖለቲካ ዓላማ ያለው ስራ ነው የሚሰራው። መታገልም የሚገባን በዛው ልክ ነው። እኔ እነዛ ያልታወቁ ኃይሎች የሚባሉት የእኛ ሰዎች ተመጣጣኝ እርምጃ መውሰድ አለባቸው አስበው። እውነቱን ለመናገር በጣም እየመረረኝ ስለመጣ ነው። አሁን እኔ ዶክተር መሞት የለበትም፣ ሐኪም መሞት የለበትም እያልኩኝ እየተቃወምኩኝ ልክ አይደለም እያልኩኝ ግን እንደዚህ አይነት ነገር ስናገር በቃ ምንም አማራጭ ስለሌለ ከራሴ ጋር የሚጋጭ ነገር ነው እየተናገርኩ ያለሁት። ግን ምንም አማራጭ የለም። መቅመስ አለባቸው። ቁስሉን ህመሙን መቅመስ ስላለባቸው ነው። ምን እያደረጉ እንደሆነ ካላዩት፣ ጎድሎባቸው አጎድለንባቸው ወይም ደግሞ አሳጥተናቸው ካላዩት በትክክል የሚገባቸው አይመስለኝም። አይገባቸውም። ምንም የሚገባቸው ማለት ነው። ምንም አይገባቸውም። እና በዛ ልክ መምረር አለብን ብዬ ነው የማስበው። ከዛ ባለፈ ብሔርተኛ፣ የአማራ ብሔርተኛ በትክክል የመጣበት ጠላት ጠላቶቹ አማራ ብለው ስም ጠርተው መኖሪያው አድራሻውን አውቀው እዚህ ነው የሚኖረው፣ እዚህ አካባቢ ነው የሚኖረው። እንኳንስና አሁን በ mainland አማራ በሚባሉት እንግዲህ አሁን በይፋ ትግል በሚደረግባቸው አካባቢዎች ይቅርና እንደው ልም ያለ ኦሮሞ ውስጥ የሚኖረውን የዛሬ ስንት ዓመት በዚህ ጊዜ ለሰፈራ የመጣ ነው ተብሎ ተለይቶ የሚጨፈጨፍበት ማንነት ነው የአማራነት ማንነት ማለት ነው። ይህንን ማንነትህ መውደድ አለብህ፣ ማፍቀር አለብህ። ይህንን ማንነትህን ወደህ አፍቅረህ ለማስከበር ደግሞ በዚሁ ማንነት ላይ መታገል አለብህ። ሌላ ምርጫ የለም። በቃ ሌላ መንገድ የለም። የሚያዘናጉን ወይም ደግሞ ህዝቡን በኢትዮጵያ ስም ለማዘናጋት ኢትዮጵያ የምትባለዋን ሀገር ህዝባችን መቼም ይወዳታል፣ ምንም ይወዳታል። ከፖለቲካ አስቦ አይደለም፣ ምንም ነገር አስልቶ calculate አድርጎ ምናምን አይደለም። ዝም ብሎ ይወዳታል። ያንን ደካማ ጎኑን ተጠቅመው ያቺን ሀገር ዝም ብሎ የሚወዳትን ሀገር ፖለቲካ አድርገዋት ሊያዘናጉት መልሰው መልሶ እንዲተኛ፣ ህዝባችን መልሶ እንዲያንቀላፋ ብዙ ስራ እየተሰራ ነው። አሁን ብዙ ስራ በገዛ ምድራችን በገዛ በትግላችን ውስጥ ሰርገው የገቡ ባንዶች ይህንን እየታገለ ያለውን ኃይል መልሰው ወደ እንቅልፍ ወደ ማንቀላፋት ለመውሰድ እየሰሩ ነው ያሉት። ያንን መታገል ይገባል። እሾክን በሾህ ነው። አማራ ጠላት ነው ተብሎ ነው እየተገደለ ያለው። አማራ ደግሞ አይ አማራ ጠላት አይደለም ብሎ በአማራነቱ በራሱ በማንነቱ በልኩ ቆሞ ራሱን ማስከበር ራሱን ማዳን ብቻ አይደለም፣ ለመጪውም ትውልድ ይሄንን ብሔርተኝነት የማስተላለፍ ግዴታና ታሪካዊ አደራ አለበት ብዬ አስባለሁ። እዛ ላይ መስራት አለብን እና አንዳንድ ጊዜ አጀንዳዎች ቢደራረቡም አጀንዳዎች ቢበዙም ግን ደግሞ ወቅታዊ በጣም አንገብጋቢ ፖለቲካዊ የሆኑ ጉዳዮችን በተለይ ማህበረሰቡን ወደ ተሳሳተ መንገድ ሊመሩ ወይም መልሰን እንድናንቀላፋ የሚያደርጉ አጀንዳዎች ላይ ቅድሚያ እየሰጠን መስራት አለብን። በተረፈ እንደዚህ አይነት ምሁሮችን ግን እኔ በቃ አማራ በትክክል ደም መላሽ መሆን አለበት። ሌላ ምንም የምለው ነገር የለም። ይሄን ሰው ብንጮህ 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 ከዚህ በኋላ መልሰን አናመጣው። የፈለገ ነገር ብናደርግ፣ የፈለገ ነገር ብናደርግ፣ 24 ሰዓት ብናወራ ግን ቁስሉን ማከም የምንችለው እንግዲህ በእጃችን ነው ሁሉ ነገር እና ያንን መመለስ የምንችለው ብዬ ነው የማምነው። አመሰግናለሁ። ኩዊን፣ ቤትሽ ላይ በደንብ እንዳልናገር ያፈንሽኝም ምንም እንደምንም ብዬ ተናግሬያለሁ። አመሰግናለሁ።
እፈልግሃለሁ። Wait, listen to me for a second. እንትን ኩዊን ልልህ ነበር አይደል? ከስራ ብቢ ሚኒልክ like አንተ የምትገባባቸው ቤቶችም የኛ እህቶቼን ማለት ነው፣ እነ ንግስቴንም ምናምን ነገር ማለት ነው። ይሄ በእርስ በርስ ሽኩቻ እንትና ቤት እንደዚህ ተባለን እንትና ቤት እንደዚህ ተነገረ የሚባለው ነገር ቀርቶ ዋና ዋና አንገብጋቢ ችግሮቻችን ላይ emphasize አድርገው የሸዋ ፋኖ ዛሬ ምን አደረገ፣ ምን ያስፈልጋቸዋል ወንድሞቻችን፣ next ምን እናርግላቸው የሚለውን idea ይዘው እንዲወያዩ አድርግልኝ በማርያም። 'Cause በየ live ላይ የሚነገረውን ነገሮች እህቶቼን እንደሚያደማቸው እንደሚያቆስላቸው አውቃለሁ። ግን ከዛ በላይ ትልቅ ችግር ስላለብን የእርስ በርስ ሽኩቻውን ትተን main idea ውን የፋኖ ማሸነፍ ላይ focus እናድርግ። እሺ ሚኒልኪ please እርዳኝ፣ በዚህ ተባበረኝ።
እሺ፣ የአቅሜን እሞክራለሁ። ያው እንደምታውቂው እኔ ማዘው የምቆጣጠረው በዚህ ጋ በዚህ ውጣ ብለው ኃይል የለም። ሁሉም በራሱ ነፃነት በራሱ መብት ነው እንትን የሚለው። ግን ምክረ ሀሳብሽን እመክራለሁ። ግን አሉ አለ እንደ አሁን እንደዚህ አይነት የሚሳተፍ አሉ የሸዋ ልጆች።
እርስ በርሳችን ነው ገባ
እሱ ይስተካከል። እሱን እመክራቸዋለሁ፣ በምችለው አቅም እመክራቸዋለሁ። እሺ።
እህቶቼ ናቸው። እኔም ብናገራቸው ይመለሳሉ። By the way ደግሞ ስልጣን የሰጠሁ እንዳይመስልክ አንተ እኮ እኔም ብናገራቸው እነ ንግስት ይሰሙኛል።
ገበሬው ሀሳብ አለ ወይ ልተኛበት? ገበሬው እኔ ሀይሚን ገበሬውን አልቻልኩትም። By the way ሀይሚሻ ጠቅላላ አድርገህ ሀሳብ ስጥ።
ጠብቂ፣ አንድ ደቂቃ ስጪኝ።
እሺ፣ አንድ ደቂቃ ስጭኝ። እሺ፣ አንድ ደቂቃ። Guys, you don't know what will happen. Be careful your thought. ሰውን በፈረንጅኛ መሳደብ ጀመርክ እና ግባና ንገረኝ። ምን? ና ና ና፣ የጣፍካትን ትርጉም። ጠቢቡ የእንቅልፌ ጠሮች ናቸው። ጠቢቡ፣ ገበሬው፣ ሚኒልክ ወይ ጠቢቡ የስ አረ ውዴት እንቋቋለን። ኔትወርክህን አስተካክለው ጠቢቡ።
ይሰማል?
እስከሚናገረው የተወሰነ ሀሳብ ልናገር፣ ሃይማኖትም እስከሚመለስ።
I think መጥቻለሁ። Maybe ሀይልሽ መቀጠል ከፈለክ ቀጥል። ግን እኔ አንድ በተለይ especially ለአማራ ብሔርተኛው እኔ በተለይ ካበቀለሽ ጉዳይ በኋላ አጀንዳዎች ሲመጡ ዘው ብዬ አልገባም። ለምን ከተባለ አንደኛ ብሔርተኛው መናበብ መቻል አለበት። እኔ አሁን በግልጽ ተናግሬያለሁ። አጀንዳዎች በተለይ እንደዚህ አይነት ወሳኝ ነገሮች ሲመጡ ወንድሞቻችን በስነ ስርዓት በተደራጀ መንገድ አንደኛ የአማራ ፋኖ በጎጃም ግልጽ የሆነ መግለጫ ሰጥቷል። ፋኖ መግለጫ መሬት ላይ መግለጫ ከሰጠ የአማራ እዚህ ሳይበር ላይ ያለው ፋኖዎችን መሰረት ያደረገ ድምፅ መሆን ለወንድማችን የአማራ ሕዝብን በሚጠቅም መንገድ ፕሮፓጋንዳ መሰራት መቻል አለበት ነው እንጂ ከመሬት ካሉ ፋኖች በላይ ሆነን እኛ እዚህ ሚዲያ ላይ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። የአማራ ፋኖ በጎጃም ወንድማችንን የገደለው ብልጽግና ነው ብሎ በስነ ስርዓት መግለጫ ወጥቷል አይደል? የአማራ ብሔርተኛ ነን የምንለው ለምንድን ነው? ከነሱ በላይ የሆነ አውዱን ብልጽግና በሚፈልገው መንገድ ፕሮፓጋንዳ ለመስራት የምትጋጋጡት አንዳንድ ግለሰቦች፣ እኔ አንድምታችሁ ወይ እናንተ አገው ሸንጎ ናችሁ ወይ የቅማንት ኮሚቴ ናችሁ ወይ squad ናችሁ። አማራው አማራ አይነት ፕሮፓጋንዳ የጥላት ብልጽግና የሚሰራው አይነት ፕሮፓጋንዳ የምትሰሩ ሰዎች ካላችሁ be careful፣ በጣም be careful ነው። ከእንግዲህ በኋላ ቆረጥ ያለ አካሄድ ነው የምንሄደው። ወይ ፖለቲካን በእውቀት ምሩ። ያበቀለሽን ጉዳይ አሁን ለምሳሌ እኔ ቶሎ ብዬ እያንዳንዱ የገባ ሲያቦካን ያልገባው honestly አብዛኛው የአማራ በተለይ የአማራ ብሔርተኛ የሚለው እጃቸውን አስገብተውበት ነበር። እኔ ያልገባው ወደኋላ እኔ አስታውሳለሁ። ቤተልሔም ዳኛቸውና እኔ ያልገባ ነው በአበቀለሽ ጉዳይ አብዛኛው ገብቶ ድምፅ ምናምን ሲል ነበር። የ political conspiracy ነው ብለን በሰዓቱ ስንሞግት የነበር ነው ሁለታችን ናቸው። ሁለታችን ይሄ ፋሽስትና ወራሪ የሆነው የኦሮሞ ገዢ መደብ ብልጽግና እያደረገ ያለው ኃይለኛ ሴራ ተንኮል እየጎነጎነ especially የጎንደር አማራን ምንም በሌለበት ከጎጃም አማራ ጋር ለማጣላት አደገኛ ሴራ እየጎነጎነ ስለሆነ በተለይ especially በዚህና እዛ ታፍታፍ የምትሉ ሰዎች አርፋችሁ ብትቀመጡ ይሻላችኋል። በማህበረሰባችን ላይ አትነግዱ። አቅም ካላችሁ ለህዝባችሁ ድምፅ ከሆናችሁ ጠላትን ማጥቃት የሚችል ጠላታችን የታወቀ ብልጽግና ነው። እኔ አሁን ብዙ ጊዜ አያሌው ወንበር ነው፣ አያሌው ወንበር ነው። አያሌው ወንበር ማለት እኮ የዝናሽ ታያቸው ተላላኪ። ዝናሽ ምንድን ነች? ብልጽግና ነች። It doesn't matter የግለሰቦቹ የብአዴን ኮተት elite ን ዘርዝረን አንዘልቃችሁ። ለብልጽግና የሚገረድ ከሆነ፣ የብልጽግና ተላላኪ ከሆነ ብልጽግና ነው ገዳዩ ማለት ነው። ስለዚህ more ለህዝባችን ጥንቃቄ እንዲያደርግ ህዝባችን more ይሄ መንግስት ገዳይ መሆኑን በእያንዳንዱ አማራ አእምሮ ውስጥ ምስልና image መፍጠር ነው የሚሻለው ወይስ አማራ ውስጣዊ ወንድም ከወንድሙ ጋር አይነት እዛና ማዶና በወዲህ ማዶ ነው የሚል ተራ የወረደ ብልጽግናን የሚጠቅም ፕሮፓጋንዳ መስራት ነው? ወንድሜ አያሌው መንበር እኮ መንበር አለሙን እንዳስያዘው እኮ በደንብ አድርገው ራሱ ነግሮናል እኮ ከአንድ መቶ። እኛ ማጋጋል ጠፍቶን አይደለም። እኔ የራሴ ቤት ላይ አላነድም። እንደዚህ አይነት ባንዳ ዋጋውን ማግኘት ያለበት ቀን ዋጋውን እንሰጠዋለን። ከዛ ውጭ ግን ዝም ብሎ እዚህ ሚዲያ ላይ እገሌ ምናምን እያለ የሙሾ ልቅሶ ማውረድ አይጠቅምም፣ አይጠቅምም። አሁንም ቢሆን ረጋ ብለን በተለይ especially ብሔርተኛው አንደኛ የውጭ አሁን የአማራ በተለይ የአማራ ልጆች የአማራ ብሔርተኛ ሆናችሁ ለወንድማችን ለዶክተር አንዱ አለም ድምፅ ስትሆኑት አንደኛ የአማራ ፋኖ በጎጃም መግለጫ ወጥቷል። እሱን መግለጫው መከተል፣ ሁለተኛ ዓለም አቀፍ ጋዜጠኞች ብልጽግና ነው የገደለው። ይሄ እኮ ለእኛ እኮ ጥሩ እኮ ነው። እንግዲህ እኛ ይሄ መንግስት ይሄ ስርዓት ፋሽስት ነው የሚለውን ሐኪም በመግደል ጭምር ይሄ ሰውዬ ሕክምና ላይ የዘር ጭፍጨፋም እያደረገ እንደሆነ እንግዲህ አንድ regime ዓለም ላይ የፈለገ ጦርነት ቢደረግ ሐኪሞች አይገደሉም። አይ መንግስት ከመንግስት ሊገለባበጥ ይችላል። ሐኪም ሐኪም ነው። የፈለገ ነገር ቢሆን፣ የፈለገው ስርዓት ቢገለባበጥ፣ የፈለገው ከሙያ የማይነሳ ማለት ሕክምና ነው እና መሰለ ሙያዎች ናቸው። ሌላውን የሲቪል ሰርቪስ ምናምን የመንግስት ተላላኪ ካድሬ ከሙያ ሚኒስተር ነኝ ምናምን ትቀየራለህ። የማይቀየረው ሐኪም ባለበት ነው የሚሰራው። ብልጽግና ይሄንን ዓለም አቀፋዊ ሕግ በተጻረረ መልኩ ነው የአማራ ሐኪሞችን እየመረጠ እየገደለ ያለው። ማን? ጨፍጫፊው፣ አረመኔው፣ ፋሽስቱ፣ አምባገነኑ፣ ወራሪው፣ አሃዳዊው የኦሮሞ መደብ ገዢ ብልጽግና ይሄንን well articulated አድርገው በደንብ አድርገው ሚዲያ ላይ ማስተጋባት፣ በደንብ አድርገው መስራት፣ በደንብ አድርገው ብልጽግና የሚባል 4 ኪሎ ያለ ማፊያ ቡድን civilian ን ከመግደል በዘለለ፣ የአማራን ገበሬ ከመጨፍጨፍ በዘለለ ሐኪሞች ላይ violence እየፈጠረ እንደሆነ በደንብ አድርጎ ትዊተር ላይ መጻፍ፣ ማስተጋባት፣ መስራትና በተናበበ መንገድ ከዛሬ ጀምሮ አማራው በዚህ narrative ን በደንብ አስተካክሎ መስራት መቻል አለበት። ከዛ ውጭ ሌላ አይነት narrative የሚራመድ አካሄድ ካለ እኔም አካሄዱን በደንብ ያለው ራስን መለየት መቻል አለብን። ወይ ከጠላት ወገን ነህ ወይ ጠላት ነው ወይ ከወዳጅ ወገን ነህ። አለቀ። ይሄንን ለይተን ፕሮፓጋንዳ መሰራት መቻል አለበት። ለወንድማችን የገደለው ብልጽግና ነው። እያንዳንዱ የአማራ ልጅ ለዚህ ወንድማችን ድምፅ ሲሆን ብልጽግናና መሰል ካድሬዎቹ ይሄ ልጅ ላይ እንደገደሉት እያሰበ ፕሮፓጋንዳ መስራት መቻል አለበት ነው። ይሄ Mister Y የሚባል ነው፣ Mister X ነው፣ Mister Z ነው፣ Mister B ነው እያልክ አካባቢ ብለህ አማራውን በጎጠኝነት sentiment እከፋፍላለሁ ብለህ እኔ አልፈቅድልም። ቤታችን ላይ ጋዝ እንድታርከፈክፍ ትክክል አይደለም። ጎንደር ላይ በባለፈው አንድ ሐኪም ሙቷል አይደል? አዲስ አበባ ላይ አንድ ሐኪም ተገድለዋል። አሁን ይሄ ለሶስተኛ ጊዜ ነው። አንዲት ደግሞ ሴት አለች። አራት በተደጋጋሚ የአማራ ሐኪሞች እየተመረጡ እየተጨፈጨፉ የዘር ማጥፋት እየተደረገባቸው ነው። ቅድም አናርጋቸው በጣም excellent የሆነ point አንስተዋል። የአማራ ሐኪሞችም ሆነ ሌሎች ልሂቃኖች ራሳቸውን የሚከላከሉበት መንገድ አላደራጁም። More ከእንግዲህ በኋላ በተለይ especially የአማራ ሐኪሞች ግልጽ የሆነ የዘር ጭፍጨፋው ሰለባ መሆናችሁን አውቃችሁ ራሳችሁን ከዚህ 4 ኪሎ ካለ ማፊያ ቡድን የምትጠብቁበትና የዓለም አቀፉ የሕክምና ተቋም በተለይ በዚህ department የሚሰሩ ትልልቅ by the way ያው የ World Health Organization ቴድሮስ አድኖ ስለሆነ አንዱም እሱም genocider ነው። አንደኛው እሱም ጨፍጫፊ ነው። By the way ምንም የተለየ ነገር የለውም። Maybe ሌሎች በተለይ አሜሪካን የሕክምና ተቋማት ሌሎች ሌሎች ወጣ ያሉ ወደ እነ ጀርመን ምናምን እንደዛ እንደዛ ይሻላል እንጂ የዓለም አቀፉ ያው ሸብበው ይዘውታል። ሌሎች በዚህ ሕክምና ላይ ልዩ ትኩረት ሰጥተው የሐኪሞችን safety የሚጠብቁ by the way የጤና ማህበር ኢትዮጵያ ውስጥ association አለ። ምናልባት እኔ አስታውሳለሁ ጎንደር በነበርኩበት እዛ ጎንደር ዩኒቨርሲቲ ውስጥ የሕክምና ባለሙያዎች any ጥያቄ ካላቸው ማንኛቸውንም violence ካለ ለሕክምና ጥብቅና የሚቆሙበት የራሱ አካሄድ አለው። ያንም የባህር ዳር ዩኒቨርሲቲ በእያንዳንዳቸው የዩኒቨርሲቲ ይኖራል ብዬ አስባለሁ። የሕክምና ባለሙያዎች ኢትዮጵያ ውስጥ የምትንቀሳቀስ ሐኪም ነኝ የምትል ለዚህ ልጅ ግልጽ የሆነ ተቃውሞ ማሰማት አለብህ።
ያንን በደንብ የሚቀሰቅስና የአማራው እንደዚህ አይነት ሀሳቦችን መልእክቶችን በደንብ በሚዲያ stream ላይ ማንሸራሸር አለበት ብዬ ነው የማስበው። እና እንዲህ አይነት ነገሮች ናቸው መራመድ ያለባቸው። ነገሩን ልክ እንዳበቄለሽ ወደዚህ ወደና ወደዛ ጣት የሚጠቁም ነገር mislead እንዳይሆን መጠንቀቅ አለ፣ መጠንቀቅ አለ።
Alright guys፣ አሁን ጉግል አድርጉትማ። አንድ ዶክተር በሶስተኛው third world country, I don't know how to say በአማርኛ third world country ምንድን ነው? ሀይሚ እርዱኝ። ሚኒሊክ።
ሶስተኛው ዓለም ማለት ነው።
Okay፣ በእንደዛ አገር
ሶስተኛው ዓለም ሀገራት ወይም ያላደጉ ሀገራት፣ ያልበለጸጉ ሀገራት።
እሺ፣ እንደሱ አይነቱ ሀገራት ላይ አንድ ዶክተር ከ10,000 እስከ 20,000 patient ነው assign የሚደረገው። አሁን እዚህ ባደጉ ሀገራት አንድ ዶክተር ለ1,000 patient እንደሚባለው 1 to 1,000፣ እዛ ደግሞ አንድ ዶክተር ከ10,000 እስከ 20,000 depending on wealth of country፣ እንደ ሀገሪቷ የኢኮኖሚ። አቦ በአማርኛ ሲሆን እኔ ከብደኛል። ብቻ እንደዛ ነው እና ያጣነው ይሄ ልጅ።
ችግር የለውም። በእንግሊዝኛ እንትን አቀላጥፊና እኛ ደግሞ በአማርኛው እናብራራዋለን።
አዎ፣ ይሄ ሀይሚዬ ልክ ምን ይላል? Third world country ላይ አንድ ዶክተር ከ10,000 እስከ 20,000 patient ነው እንደ ኢኮኖሚ፣ እንደ ሀገሪቷ ኢኮኖሚ። በሰለጠነው ሀገር ደግሞ አንድ ዶክተር ለ1,000 በሽተኛ ነው። ገባ? እና ይሄን ዶክተር ደግሞ special
ዘገበው እንደ CNN እያለ ነው።
አላየሁም። ጉግል ነው ያደረኩት እኔ። Third world country ላይ አንድ ሐኪም በሽተኛ ይደርሳል ብዬ ነው ጉግል ያደረኩት።
እስቲ ቆይ ቤት ላስገባው። እሺ ቀጥይ።
አንድ ዶክተር ለስንት በሽተኛ ይደርሳል ብለህ ስታየው 10 to 20,000 patients፣ ገባ? እና ይሄ ልጅ ደግሞ ሶስት specialty under his belt፣ ሶስት specialty ያለው ዶክተር ነው። Okay፣ ይህንን ልጅ ማጣት ማለት እንደው ጭንቅላት ቢኖራችሁ ኑሮ ከአማራ በላይ ጠቅላላ ኢትዮጵያ ነጠላውን አዘቅዝቆ ቁጭ ብሎ ማልቀስ ነበረበት። ለቅሶ ላይ መቀመጥ ነበረባችሁ። በጣም ትልቅ ሰው ነው ያጣነው። እግዚአብሔርን ነው የምላችሁ። አንድ አሁን ይህንን እንትን ለማለት like ሀይሚ, how many years, 30, 35 years ተወልዶ ታድጎ ተምሮ እስኪ እንትን እስኪል እሱ ራሱ
By the way ይኸው እንደምረው፣ by the way መደመር ይቻላል። 12ኛ ክፍል እስከሚጨርስ ስንት አለ? 12 አመት አለ አይደል? እንግዲህ 12 አመት አለ። ከዛ ግቢ ሲገባ 7 አመት ደምሪበት 17። 17 ሲደመር እዛ ስድስት
19፣ 19።
አዎ፣ 19 ነው።
ቆይ አልገባኝም ሀይሚሻ፣ ቆይ ምኑን ነው የምደምረው? እኔ college year ኡን ብቻ ደምረው።
እንደ ሙሉ ይደመር እንጂ የትምህርት life የነበረበት።
ሁሉም ዝም ብሎ እየተማረ ከ high school የሚያቆሙ።
አንቺ ቆይ።
እንደውም እኮ የትምህርት academic እንትን ከደመርክማ ከቄስ ጀምሮ ወይም ከ kindergarten ጀምሮ ያለውን
Yeah, by the way ደግሞ ድቁናም ተምሮ ሊሆን ይችላል።
አማራ ነው።
እና so አስቢው አሁን ዝም ብለን ከ1 እስከ 12 የ elementary እና high school ከዛን
በሃይማኖት ሚኒሊክ እያንዴ
ከዛን
በሃይማኖቱ በጣም ጠንካራ፣ በቤተ ክርስቲያን ጥሩ አገልግሎት የነበረው ልጅ ነው። By the way ትናንትና በቅርበት የሚያውቁት ልጆች ሲናገሩ ነበር እና አብርሽ ማለት ነው። So anyways በ medical school 7 ዓመት በሉት፣ 7 years in medical school, right? ከዛ he has three specialties. Specialty depends, I don't know በምን በምን specialize እንዳደረገ አላነበብኩትም። ከ2 እስከ 4 ዓመት።
አንደኛው በ pancreas አለ፣ liver አለ፣ ከዛ bile duct ነው መሰለኝ እንደዛ።
Okay, surgeon ነው።
Yeah, surgeon ነው።
Okay, so maybe like some specialties take ከ2 ዓመት እስከ 4 ዓመት ይፈጃል። So I don't know
Yeah, by the way ይሄ surgery በተለይ specially ይሄ በ surgeon ከሆነ surgery ላይ department specialized የሚያደርጉ ዶክተሮች it's very difficult ነው። By the way surgeon ማለት
Yeah, so it's 2 to 4 years.
2 ዓመት specialize ማድረግ ብቻ ሳይሆን practically ም የሚሰራው ለምሳሌ apprentice የሚባል አለ ምናምን አንድ አመት ሊሆን ይችላል፣ 2 ዓመት።
Hours አለ። Yeah, clinical hours ገብተዋል። እንደ ዶክተሮቹ ስር ሆኖ የሚያገለግልበት ሰዓት የሚቆጠርለት ሰዓት አለ። That's clinical hours, resident ሆኖ ማለት ነው። ገብተዋል። You be resident at hospital.
Anywho, so እሱን እንኳን ብቻ calculate ብታደረጉት እስከ high school ምናምን የተማረውን ተውትን።
ይሄ ሰው ቆይ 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 ቆይ፣ አሁን እንደውም መደመር አለብን። አይገርምሽም? ይሄ actually ይሄ GP ልክ እንደተመረቀ አንድ ዶክተር by the way እንደተመረቀ ዶክተር አይባልም። የሚባሉት ምንድነው? GP ነው የሚባሉት። Junior ናቸው። ከዛም በኋላ ወደ senior ለመሄድ መጀመሪያ R1 ትባላለህ። Resident 1፣ resident 2፣ resident 3 ትማራለህ። ከዛም በኋላ ነው ወደ specialize የምታደርገው። እንደዛ ነው የሚሄደው። R3 ከደረስክ በኋላ ነው ወደ specialize። እንግዲህ እያንዳንዱ ሁለት ሁለት ዓመት ሊፈጅ ይችላል። By the way 2 ዓመት፣ አንድ ዓመት።
ብቻ anyways ልጅ ከ13 ዓመት
የዶክተር ካላችሁ R1 ለመሆን አንድ ዓመት ነው 2 ዓመት የሚፈጀው? እስኪ ጻፉታችሁ። የ medicine ተማሪ ትኖራላችሁ።
ኢትዮጵያ የተማረ I don't know. Anyways ብቻ anyways ተው እሱን ሀይም takes about የልጁን ብቻ calculate ብናደርግ
Let's put like we can put like 3 years ወደ
የተማረበት 13 እስከ 15 ዓመት ነው ልጁ የተማረው።
Okay፣ በቀላሉ 15 ዓመት ብለን ብንይዘው ከዛ ሲደመር 12 ስንት ነው? 35። 35 years, yeah.
እንትኑ ሳትቆጥር ማለት ነው። ስንት ጋር ደረስ? ሰላሳ ስንት ነው?
ወደ 35 መሰለኝ።
Okay፣ በስንት ኢትዮጵያ በ3 ዓመት ነው በ4 ዓመት ነው ትምህርት የሚጀምረው?
35 ነው 25 ነው?
No፣ ኤድሚ ቆይ ሀይሚ፣ በ3 ዓመት ነው በ4 ዓመት ነው kindergarten የሚገባው ኢትዮጵያ?
25። እንግዲህ እኔ የገባሁት በ5 ዓመቴ ነው።
በአራት በአምስት በይው፣ እንደ ቤተሰቡ ነው የሚወስነው። ግን
እኔ በ5 ዓመቴ ነው የገባሁት ትምህርት ቤት።
በአምስት ብለሽ ውሰጂ።
ቆይ፣ 35 ሲደመር አራት ሀይሚ?
እ?
35 plus 4, that's 39.
39 እሺ።
በቃ የ39 ዓመት ነው የሚሆነው ማለት ነው። ገብተዋል።
No, thirty seven ማለት ነው።
No, no, ኧረ እንደዛ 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 አይሆንም እንዴ!
ይሄ እኮ የእሱ ዲፕሎማ 37 ነው።
ይኸውልሽ፣ እንደዛ አይሆንም።
ቆይ ቆይ፣ የዶክተር እድሜ ከሆነ 37 ዓመቱ ነው።
ያልተማረበትን ቁጥር እኮ ነው።
No,
የትምህርት አጠቃላይ በትምህርት ያሳለፈው ኩዊን፣ በትምህርት ያሳለፈው እንደ የ7 ዓመቱን ዶክትሬት እንውሰድለት። ከዛ በኋላ አሁን intern ምናምን እየተባለ 3 ዓመት አይደለ RP R1 R2 R3 የሚባለው ማለት ነው። So እሱን እያንዳንዱን በሁለት በሁለት ዓመት እንኳን ብንወስድለት special
እንደዚህ Calculation ስራ 37 ዓመቱ ነው ተብሏል። 37 ሲቀነስ ቆይ፣ ትምህርት ቤት ቢያንስ እንደው ከፍ አድርገ ነው በ6 ዓመቱ or በ5 ዓመቱ ቢገባ፣ ትምህርት ቤት በ6 ዓመቱ ወይም በ5 ዓመቱ ከገባ 29 ዓመት or 30 ዓመት፣ በቃ በእርግጠኝነት ከ29 ወይ እስከ 30 ዓመት ባለው ይሄ ሰው ትምህርት ላይ የትምህርት ገበታ ላይ ነበረ ማለት ነው።
25 ዓመት በትምህርት አሳልፏል።
ከነ ልምዱ ከነ ትምህርቱ ማለት ነው አጠቃላይ ሁሉ።
All his life ትምህርት ቤት ነው ያለፈው እድሜው።
Yeah፣ 30 ዓመት ሙሉ ያው ትምህርት ቤት ነው ማለት ነው።
Specialized ያደረገባቸውን ትምህርቶች እየሰራም ሊያደርጋቸው እየሰራም already ስራ ላይ ሆኖ ሊያመጣቸው ስለሚችል እሱን አንቆጥርለት።
Point GPA 4.0 GPA በ medal award ያሸነፈ ነው። 4.0 ነው የጨረሰው።
ብቻ ዞሮ ዞሮ big loss፣ ቀላል ነገር አይደለም እንደዚህ አይነት ሰው ማጣት።
ሀገር ቢኖረን እንደ ሀገር ነበር ነው። ሀገር ነው የሚያሳዝኑ እሱ ነው።
Yeah፣ እነዚህ ምርጥ አልቃሾች አየሻቸው አይደል? ይሄኔ አሁን የኦሮሞ ወይም የትግራይ እንትን ቢሆን ሚዲያው ተጠለቅልቋል።
አያና እኮ ያለኝን አይተዋል ቅድም። እኔ ቤቴ ትናንትና ይለኛል፣ ራሱ ያለቅሳል።
አላየሁትም። Yeah፣ ሀይሚን ጠይቂው ምስክር ነው ምናምን ሲል ነበር። እኔ ምን እንደሆነ
እኔ ቤት አጀንዳ አድርጌው ነበር ዶክተሩን ይለኛል። እሱን እኮ ሀይሚ መስክር ያለው።
መቼ ነው ያደረገው ይሄ ልጅ? በቃ አያና እስኪ ያለ አንድ ቁጥር ጻፍ እስኪ ናግባ።
ሀይሚ መስካሪ ነህ ተብለሃል። ቻለው ጠቢቡ አውራና ልተኛበት። ማሚ ትሙት ጠቢቡ አሳጥረው ስወድ።
No.
Thank you ሼክ።
5 ደቂቃ አውራ ዝም ብለህ እንደፈለክ፣ ምንም ልተኛ ነው ምናምን።
ሀይሚ ሰላም ብያለሁ። ምኒልክ አንጎላ ነው። ሁላችሁም ሰላም ብያለሁ። አይ ትናንት የተወሰነ ልጠይቅ ነው እንጂ በደንብ እናንተ ሄዳችሁበታል። Thank you ሀይሚ። ትናንት የተወሰነ ወረርክ ሳልጠይቅ ግራ ተጋብቼ ነበር። አንድ የተወሰነ ነገር ተናግረን ነው
ጠቢቡ
ፋኖቹ ዘመቻ ማድረግ አለባቸው ምናምን ብዬ የልጁ የፖለቲካ አቋም መታወቅ
ጠቢቡ ስማኝማ፣ በማርያም እንትንህን headphone ህን ወይ mic ህን አስተካክለው፣ ቁር ይላል።
ይረብሻል።
ይሰማሃል? ጠቢቡ ቁር ይላል። How do I explain this? እንዲ ጠቢቡ ሰማኝ። I have no idea. I don't know how to explain.
Yeah፣ ምናልባት ጠቢቡ እየሰማኝ ስለነበረ እኔ by the way ያጣራው ነበር መረጃ የራሴን። እንግዲህ የአማራ ፋኖ እስከማውቀው የአማራ ፋኖ በጎጃም መግለጫ ሰጥተዋል። ምንድን ነው፣ ሁሉም ዶክተር የተባለው ሁሉ የተለያየ አቋም እንግዲህ ሊኖራቸው ይችላል። የ political አቋም ሁሉም ባይሆኑ በእነዚህ አይነት ስራ ውስጥ የሚገቡም ሊኖሩ ስለሚችሉ I just want to make sure ነው። እኔ ዝሮ ዝሮ ሕክምና ነው፣ ፍትህ መጠየቅ ያለበት። Misleading ተደርገው አንደኛ አሁን በባለፈው ለምሳሌ ጎንደር ላይ አንድ ሐኪም ሙተዋል፣ ሸዋ ላይ አንድ ሐኪም ሙተዋል። አሁን ምስራቅ ጎጃም ውስጥም የሆነ ሐኪም ሙተዋል። So በየጊዜው መግለጫ ፋኖ እስከ ዛሬ የሆነ ሐኪም በሞተ ቁጥር መግለጫ ያወጣም ፋኖ ወይ እዛ አብሮ የሚዋደቅ ምናምን ካልሆነ already የህልውና ትግል ነው። ወንድሞቻችን ያሉትን situation ተረድተውና ተገንዝበው ያለውን ጊዜ አይተውት መግለጫ ከወጡ በጣም ደስ የሚል ነው። ካላወጡ ደግሞ እኔ ያልኩ በቃ መግለጫ ያላወጣ አማራ አማራ አይደለም ነው ምንድን ነው ብለህ የተናገርከው term አለና ያ ንግግሩ ጥሩ አይደለም፣ ትክክል አይደለም ለማለት ነው። ምክንያቱም እነዚህ ወንድሞች በየቀኑ ድሮን የሚወርድባቸው ወንድሞች እንደዚህ አይነት information ላይደርሳቸው ይችላል እና ጊዜ ያለው time አለው፣ communicate መደራረግ አለብህ ምናምን። እንግዲህ የራሱ እንደ ድርጅትም የየራሳቸው ሕግና ደንብ ስለሚኖራቸው ማንም ሰው ዝም ብሎ ተነስቶ መግለጫ አያወጣም ነው እሱ ልልህ የፈለግኩት እንጂ ሀሳቡን እየተቃወምኩ አይደለም። ጠቢቡ ገብቷል።
ጠቢቡ ሰራልህ? ከሰራልህ አውራ እስኪ።
ይሰማል። አሁን ይሰማል።
እንዴ አደነቆርኩኝ። ቀጥል።
አዎ፣ thank you። በቃ ሀይሚ፣ አይ እንደዛ እኔ የግድ አንድ ሐኪም የፖለቲካ አቋም ይኑረው ብለን ማሰብ የለብንም የሚለው ሀሳብ እንትን ስላለኝ ነበረ። አሁን ተመልሶልኛል። በእንትን አንጻር ካለ አሁን ከሰጠኝ ማብራሪያ አንጻር ተመልሶልኛል።
ለማለት የፈለግኩት ልጁ ጋር information ስላልነበረኝ ፋኖ እንደዚህ መግለጫ መውጣት አለባቸው ሲል አሁን እኔ honestly ትናንት ልጁ ምንም ይሁን ምንም ሕክምና ሐኪም ስለሆነ ብቻ ለምን ይገደላል የሚለው ነው የነበረው። ዛሬ ደግሞ በደንብ ሳጣራ ልጁ አማራ ነው። በዛ ደረጃ ተሄዶ የተሄደበት ርቀት በጣም የሚያናድድ ነው። ገብተዋል። የተሰራበት ስራ ማለት ነው። ስለዚህ ምንም የ political እንትንም የለውም። በጣም ምስኪን የሆነ ልጅ ነው። The only thing የሚሰራው ስራውና ስራውን ነው። እንደዚህ አይነት ነገሮች ለምንድን ነው የሚደረገው የሚለው በጣም ያስቆጣል። I think የአማራ ፋኖ በጎጃምም እነዚህ information ስላሉት ነው መግለጫ የሰጠው ነው የሚለው። ቀጥል።
Yeah, this is the best way to put it.
ትክክል ነው። ከዛ አንጻር ነው እኔም የተወሰነ መረጃው ስለነበረ ትናንት ከዛ አንጻር ነው የተናገርኩትኝ እና ሁኔታው በጣም ያስቆጫል። አሁን ሁላችሁም እየተናገራችሁ ነበረ። በጣም ያበሳጫል። እንዳላችሁት በትምህርት ያሳለፈው የሚታወቅ ነው። የ medical college ብቻ ይሄ ልጅ በትንሹ የ medical college ብቻ በትንሹ ከ10 እስከ 12 ዓመት አሳልፏል። በትንሹ ማለት ነው። ከዛ የ high school ኡ ምናምን ከጨመር ነው 25፣ 26 ዓመት፣ 27 ዓመት ይህ ልጅ በትምህርት ላይ አሳልፎ አገሩን ወገኑን በሚጠቅምበት ሰዓት ላይ ስራ ሲጀምር ነው የቀጠፉት እና በጣም ትልቅ ትልቅ ጥቃት ነው የፈጸሙብን እንደ አማራ። ግን ያው ይሄ ጥቃት ታስቦበት ታልሞ የተደረገ ስለሆነ እኔ እንደ አንድ አማራ በግሌ በጣም ያንገበግበኛል። ለዛ ደግሞ ፋኖዎቹ በደንብ በቃ የተጠና ጥቃት መፈጸም አለባቸው ብዬ ነው የማስበው። ምክንያቱም አሁን ምኒልክ እንዳለው እሾህን በሾክ ነው። አንድ ሲገልብህ 10 አድርገህ መግደል ካልቻልክ ጉዳዩ እንዲህ በቀላሉ የሚቆም አይደለም። በተለይ ዶክተሮች ላይ ያነጣጠረው ማለት ነው። በተለይ ዶክተሮች ላይ አሁን ይሄ ማንኛውም ንጹሐን ላይ የሚደረገው already የገባንበት የህልውና ትግል ነው፣ እንትን የሚል ነው። ግን ዶክተሮች ላይ ተነጣጥሮ የሚደረገው ግድያ ግን ራሱ የቻለ ሌላ ሌላ ትግል ያስፈልገዋል። ምሁራን ላይ የሚደረግ ግድያ በራሱ ለትውልዱ በጣም ከፍተኛ የሆነ ጥቃት ነው። ይህ ልጅ በከፍተኛ elite፣ በከፍተኛ ምሁር የሚታይ ልጅ ነው። እንዲሁ ዝም ብለን አንድ ዶክተር ብቻ ብለን የምናልፈው ልጅ አይደለም። ለአማራ ትልቅ አበርክቶት ያለው ልጅ ነው።
ሲያልፍም ለኢትዮጵያም ሲያልፍም በዓለም ደረጃ ትልቅ የራሱ የሆነ መስራት የሚችል ልጅ ነው። እና ከዛ አንጻር ስናየው ለእኔ በተለይ ዶክተሮች በተደጋጋሚ እየተጠቁ ስለሆነ ለዶክተሮች ጥቃት ለማስቆም የተለየ ኦፕሬሽን መሰራት አለበት ብዬ ነው የማምነው። ምኒልክም አሁን በዛ ልክ ሲናገር ሰምቼዋለሁ እና እሱን ለማለት ነው። ሀይሚ thank you። ሁላችሁም በጣም ሰፊ ውይይት እያደረጋችሁት ነበረ። ጥሩ ነው።
ሀቢቡዬ thank you። ሜሊ ልተኛ ስል ነው ስላልኩ ብቻ ነው የገባሹ። By the way ሌላ ምንም እንደማትይ ያውቃል። ሜሊ ያ ቤት ሜሊ you see this shit. Anywho ጠቢቡዬም አንተም አይቻለሁ። By the way ቤቲ ቤት አጀንዳውን run ስታደርገው ቁጭ ብዬ እያዳመጥኩ ነበር። እሺ thank you ወንድሜ፣ አጋሬ ሆነሃል። You're helping me። የዚህ ልጅ ድምፅ like ደሙ ደመ ከልቡ ነው መቅረት የለም። በቻልንበት ቦታ ድምፁ መሰማት መቻል አለበት። እሺ።
እውነት ነው፣ እውነት ነው። ያው በተቻለ መጠን በጣም ተሰምቶኛል። እውነት ለመናገር ከእሱ ጋር አብረው የሚሰሩ የቅርብ ጓደኞች አብረው የተማሩት ናቸው ያሉት እና ስለ ልጁ ሲናገሩ በጣም ያበሳጫል። ልጁ የነበረው ብቃትና ትህትናው በጣም ምርጥ ልጅ እንደነበረ ሲናገሩ በጣም ያበሳጫል እና አዝኛለሁ በጣም።
የበረከትስ ነገር ተናግራችኋል ደውላችሁ?
አዎ ነግረናል። እዛው በቅርብ ላሉት ሰዎች ተናግረናል። በቀጥታ ለሱ ሳይሆን ለሌሎች ዶክተሮች ተናግረናል። አይ ዶክተሮቹ ራሳቸው ስጋት ውስጥ ናቸው። አሁን ብዙ እነሱም በአንድም በሌላ መንገድ ገብቷቸዋል target ውስጥ እንደገቡ፣ ችግር ውስጥ ነን ብለዋል።
They work at the same hospital. አንብበዋል አይደል? ከጽሁፉ እኮ አንድ አይነት ሆስፒታል
አንድ አይነት ሆስፒታል ሆኖ ግን ያኛው pathologist ክፍል ውስጥ እንዳለ ተናግሯል።
Pathology እኔ ሳይኮሎጂ ስል ነው ያልኩት። Okay.
ያው ግድ ነው። ከዚህ በኋላ በተከታታይ ማለት እነሱም ብቻ አይደለም። በነገራችን ላይ እንደዚህ በቃ በጣም professional elite የምንላቸውን አጠቃላይ በተለይ ደግሞ ሕዝብ አይን ውስጥ የገቡ ሰዎችን ሁሉንም ማስጠንቀቅ ይጠበቅብናል። በየአካባቢው not ሆስፒታል ብቻም ሳይሆን የህግ ባለሙያዎችንም accountant ኡንም እንበለው በሁሉም ቦታ ላይ icon የሆኑ ሰዎችን መንገር ያስፈልጋል።
ባለሀብት፣ የጤና ባለሙያ፣ even like በጣም ታዋቂ።
ጠብቅኝ አንድ ጊዜ የሆነ ነገር ላሰማች ነው። ጠብቁኝ። እሺ።
አረ ሀይሚ ሀይሚ በማርያም ማረኝ እንዴ!
እሺ በቃ ሰላም ደሩ።
አውቀህ ነው አይደል? ብዙ ተደራጁ።
ደህና ደሩ። አይ seriously የሆነ እስክንድራ የሆነ የተናገረው ቪዲዮ ነበር ላሰማች ነበር። ሌላ ጊዜ።
Thank you እኔ ማር ታስብልኛለህ።
ደህና ደሩ ቤተሰብ። Yeah አይ ጥሩ ነው። ነገም በዚህ ክፈች። By the way ቤተሰብ።
ቻው በሉ፣ ሰላም ደሩ። ሰላማችሁ ይብዛ። Thank you.
Night, bye guys.
ገበሬው አሰማን እያለ ነው። በምርጫ አንድ ሁለት ሶስት አሰማን የምትሉ ቁጥር ጻፉ።
ውረዱ ከዚህ።
አሰማን የምትሉ አንድ ቁጥር ጻፉ።
ደህና ደሩ፣ ሰላም ደሩ።
ለማንኛውም ደህና ደሩ ቤተሰቦች። ቻው።
Hi.
ይኸውላችሁ አቤት ሜሊ ምን ልርዳሽ?
ይህን ያህል ሰዓት ጠብቄ ኧረ አስገብኝ ኧረ አስገብኝ ብዬ ትገርሚያለሽ።
ሀሳብ ስጪ ስብልሽ ዝም። I know it እኔ ልተኛ ነው ስላልኩኝ እንድትረብሽ እንደገባ።
እኔ ሀሳብ የለኝም። You already know. በሁለት ቦታ ቲክቶክ የገባሁት ልተኛ ነው ስትይ ነው የገባሁት።
ይኸው ጫማዋን ይዛ አይ።
Everybody's here now. Ain't going nowhere.
Nigga, I gotta sleep. I got
Did you see you too?
አቤት ጂጂ ምን
ግን ስስብሽ ለምን አልመጣሽም ቅድም?
ተሳስባችሁ ነበር ለመግባት
ስራ ላይ ነበርኩኝ።
Oh.
ስራ ላይ ነበር። እስኪወርዱ ነበር የምንጠብቀው። ስራ ላይ ነበር። ኮይን የቅድሙ እሺ፣ it's not like that እንዳስብሽው አይደለም። እሺ።
No, ገባኝ ገባኝ ገባኝ። Record ሰሞት መመለስ አልቻልኩም።
Okay, sorry፣ እንደዛ እንዳታስቢ።
እናቴ ይኸውልሽ የተወለድኩት ያደግኩት አዲስ ነው። Actually የተወለድኩት እዛ ነው፣ ያደግኩት አሜሪካ ነው። በጣም አራዳ ነኝ እኔ።
እና የሆነ ነገር አደርጋለሁ ብዬ ነው እንዳለ እኮ ነው። በእናትሽ።
This guy, see what happened to this guy? This guy got killed.
Yeah.
They took innocent people life, the easy fuckers.
By the PP አንቺ ስማቸው ራሱ ያስጠላል፣ ለማውራት አይመችም። By the PP what?
By the PP, by the idiots.
አይደለ? Prosperity Party.
Yeah, Prosperity Parties.
ስማቸው እኮ ጥሩ አይደለም ለእነሱ። አፈር ምናቸውን prosper የሚያደርገው እነዚህ የሰይጣን አምልኮች አፈር።
Hell.
ሃይማኖት ነው የሚመስለው ታውቂያለሽ? Prosperity Party, Prosperity Party, it's some type of
ስምሽ እኔ ግን ድሬድ ስምሽ ይለኛል።
እኮ it is
ስምሽ ስሜ ነው።
Technically እኮ it's like religion እኮ።
ሃይማኖት ነው የሚመስለው ታውቂያለሽ? Prosperity
ሃይማኖት እኮ ነገር ነው።
Yeah, it is ፕሮቴስታንት ሆኖ ዘመናዊ።
Yeah, Prosperity Church አይተሽ አታውቂም? እዚያ
Prosperity Gospel.
Thank you.
እኮ እዚህ እኮ አለ።
ተገለጸ።